መጀመሪያ ሊያሳምኑ የሚፈልጉትን single ነሽ አይደለሽም ነው ጥያቄው ማለት ነው። አግብቼሽ ይዤሽ ነው የሚሄደው አይነት ነገር ነው የሚሉ፣ ገብቶሃል? እሺ ምናምን አልኩት። አገባሃለሁ ምናምን ነገር አልኩት። እድሜን ነገርኩት። የእሱን እድሜም ነገረኝ። 150,000 ዶላር እልክልሻለሁ አሁን በቅርብ ሲለኝ፣ ከዛ ይሄ ሪፖርት ያደረጉት ሴቶች አሳየኝ። አርቲስቶች አልቀሩም፣ የተማሩ ሰዎች የምትላቸው አሉ ማለት ነው ሲያሳይ።
በቅድሚያ እዚህ ድረስ መጥተሽ ታሪኬን ላካፍላችሁ፣ ከኔ ታሪክ ሰዎች ይማሩበት ብለሽ በፈቃደኝነት እዚህ ድረስ መጥተሽ ታሪክሽን ስለምታጋሪን በየዋ ሚዲያ ቤተሰብ ስም ከልብ እናመሰግናለን። እስቲ ስምሽን እና እስቲ ስለ ራስሽ ትንሽ ነገር ነግረሽን ከዛ ምን እንዳገናኘን ትነግሪናለሽ።
እሺ፣ በጣም አመሰግናለሁ እድሉን ስለሰጣችሁኝ ስለጋበዛችሁኝ አመሰግናለሁ። ስሜ ትዕግስት ይባላል። ነርስ ነኝ። የላሊበላ ልጅ ነኝ። 2005 ላይ ነው join ያደረኩት ወደ ዩኒቨርሲቲ፣ አምቦ ዩኒቨርሲቲ አንድ አመት ከ6 ወር ተማርኩ። ያው medicine መማር ስለነበረብኝ ውጤቴ ያው ከፍ ያለ ስለነበር ግን የመደቡኝ biosystem engineering ነበር። ከዛ በግድ ኪያሚድ ነው የተማርኩት። አሁን ነርስ ነኝ። ሁለተኛ ዲግሪን ደግሞ ቀይሬ field ን እየተማርኩ አሁን ተመራቂ ነኝ። አመሰግናለሁ።
እስቲ እንደው ዛሬ ምን አገናኘን ባጭሩ ለመናገር ያህል፣ ጉዳዩም እየበዛ እየመጣ ስለሆነ እስቲ ያገናኘን ነገር ምንድናት ባጭሩ ንገሪንና ከመጀመሪያው እንድናወራ።
Okay፣ እሺ፣ አመሰግናለሁ። እንትን ያልኩት ከ3 ሳምንት 4 ሳምንት ይሆናልና ኢንስታግራም አለኝ። Friend request ላከልኝ። አየሁት፣ የዶክተር ነው ሳየው ያው ሙያዬ ጋር ስለሚገጣጠም አየሁትና አለፍኩት እና next day text አረገልኝ። Profile ኤ የ nursing እንትን ስለሆነ text አረገልኝ። ከዛ እህት ያለችኝ ታናሽ እህቴ፣ እሷ አብረን ነው የምንተኛውና እንዲህ ይሄ ዶክተር ነው ባዋራውስ አንዳንድ ስለ ጤና ያወራኛል ምናምን ስላት አዋሪው ምን ችግር አለ አለችኝና አዋራኝ። ስለ ቤተሰቡ እናት አባቱ ከ20 ዓመት በፊት እንደሞቱ ነገረኝ። ከ20 ዓመት በፊት እናት አባቱ ሌላ state እንደሚኖር ነገረኝ። አሁን ወደ UK የመጣው ከ15 ዓመት ምናምን በፊት ነው የመጣው። የ10 ዓመት ምናምን፣ አሁን 40 ዓመቱ ነው። የ10 ዓመት ልጅ ምናምን ሆኖ ነው የመጣው። 15 ዓመት ይሆነኛል አለ እና ሚስቴ እናት አባቴ በልጅነት ያላቃቸውም ብሏል። በ5 ዓመቴ ምናምን የሞቱት ሁለቱም በአንድ case አለ። Okay አልኩት። Sorry ምናምን ብዬ አጽናናሁት። ከዛም ትዳርስ ነበረ ወይ፣ አንተ ትልቅ ነህ 40 ዓመት ነው፣ እንዴት ትዳር ነበረ ወይ ስለው አይ ትዳር ነበረኝ አልዋሽሽም፣ ግን የልጁ ፎቶ እሱን የሚመስል ልጅ ላከልኝ እንዳውም ማለት ነው። እና ትዳር ነበረኝ ግን ያ ትዳሬ ያው ባለቤቴ እንደዚሁ እንደኔ የጤና ባለሙያ ናት፣ ግን በ druggist በ weed ሞተችብኝ አለ። Weed አብዝታ ትጠቀማለች እና በሱ ሞተችብኝ፣ heart case ሆኖ አለኝ። ገንዳ ውስጥ ነው ሞታ የተገኘችው ሲለኝ በጣም ነው ያዘንኩት። ማለት አሳዘነኝና በቃ ይሄ የእምባ እንትን የለም እንትን ላይ የምንልከው እነሱን ላከልኝ። አይዞ ምናምን ብዬ እኔ ደግሞ አጽናንቼ sorry በጣም ያሳዝናል እና ግን አንድ ወንድ ልጅ አለኝ አሌክስ የሚባል አለኝ፣ ራሱን የሚመስል የ profile ኡን የሚመስል፣ እሱም ፎቶ ይላከ ልኮልኛል። እሱ ራሱን ራሱን የሚመስል እና አለኝ። በቃ ይሄን ያለኝ፣ ሌላ እህት ወንድም የለኝም ብለዋል። ስለ medicine ምናምን ሳዋራው ላሽለኝና busy ነኝ በቃ ምናምን ይለኝና ይጠፋል። የራሱ ጉዳይ ብዬ ስጠፋ ደግሞ text አድርጎልኝ ያገኛለሁ ማለት ነው። እንደዛ እያልን ነበር ይቀጥል። ከዛ ማውራት ጀመርን። ከዛ እኔም detail profile ኤን ነገርኩት ማለት እንዲህ እንዲህ ነው እንዲህ እንዲህ ነው ብዬ ነገርኩት። የተሻለ ነገር ትፈልጋለህ፣ የልጅ የልደት shopping እያረኩ ነው አሁን ምናምን ብሎ እያወራኝ ነበር። በደወልና በቪዲዮ አይደውልም honestly፣ በእንትን ነው የሚያወራው በ text ነው እና በ normal በኢንስታግራም ላይ ደወለልኝ፣ ቪዲዮ አይደለም። ከዛ አነሳሁት። ለልጄ shopping እያረኩ ነው፣ የኔም ልደት ባለፈ በሆነ ቀን ነው የልጄም ልደት እና ለአንቺም አንዳንድ ነገር ድገዛ ነው ሲለኝ okay ምናምን አሪፍ ነው አልኩት። እና gift ስጦታ like እንደ gift ነው፣ ትንሽዬ ናት ደስ እንዲለኝ እኔን አለኝ። ገብተዋል። Okay አልኩኝ። እሱን ላከልኝ። ወርቅ iPhone 13 እና iPhone 13 ውድ ነው እዚህ ሀገር እናንተ አትችሉበትም ሲለኝ why አልኩት። ከኢትዮጵያ ራሱ ምሁር እንዳለ ማወቅ አለብህ አልኩት። እንዴት ነው የማትችሉበት? አይ ብዙ ጊዜ ይሄ ከባድ ስልክ ነው ማለት ራሱን high እንትን ለማድረግ ማለት ነው። ልብሶች፣ ጫማዎች፣ ይሄ ጌጣጌጦች፣ ሰዓት፣ ጌጡን ትጠላል። ያንን አይቶ እንዴት ነው አንተ ዝም የምትለው?
Okay, as you can see, I am in the military diplomatic delivery company now, okay? Parcel will be delivered to you by tomorrow morning, okay? Okay, dear. I hope you can see the laptop I got for you. I hope you saw the iPhone 13 Pro Max also I got for you. By tomorrow, make sure you receive the parcel, okay? I hope you like them. The purses, the watches. I hope you can see them. I hope you like them. I have already registered the gift items with the deploy military delivery from the Fastlane company.
እና እቃዎቹን ልነግርህ አልችልም። በቃ የማማራቸው laptop፣ Blue Chanel ሽቶ፣ እንግዲህ Blue Chanel የወንድ ነው። እሱን ላክልኝ እያሸገው እያሳየኝ እና ደግሞ ከሰውየው ጋር፣ ሰውየው real ይመስላል፣ ከሰውየው ጋር ያጠጋጉታል በ editing፣ ገባ? እንዲህ አድርገህ ስታየው እቃና ሰውዬ ይለያያሉ። እንደዚህ እንደያዘው act ለማድረግ ማለት ነው። እና ጫማዎቹ ትጠላለህ፣ የክረምት ጫማ ምናምን በቃ እንደዚህ ነገሮች፣ ቀሚሶች። መጀመሪያ ሊያሳምኑ የሚፈልጉትን single ነሽ አይደለሽም ነው ጥያቄው ማለት ነው። አይ single ነኝ ካልካቸው በቃ አግብቼ ሂጄ ቀይርሻለሁ ማለት። ከዛ ምን አለኝ መሰለህ የረሳሁት ነገር፣ ይበዛብኛል። ይሄ 150,000 ዶላር እኮ በጣም ብዙ በቃ ብር ነው ማለት ይሄ ለእኔ ይከብደኛል። እንዴት አሰብከው ስለው አይ ኢትዮጵያ ውስጥ በኮረና በችግር ነው የሚመጡብህ፣ ገባ፣ በጦርነት ተቸግራችኋል አይነት ነገር አለኝ። እንደሱ ቢሆንም እግዚአብሔር ይመስገን። ይሄን ግን ለመንግስት አስረክብ ነው ያልኩት። እግዚአብሔር ምስክሬ ነው። ለመንግስት አስረክብ እንጂ ይሄ ለእኔ ይበዛብኛል አልኩት እና marriage አግብቼሽ ይዤሽ ነው የሚሄደው አይነት ነገር ነው የሚሉ፣ ገብቶሃል። እና እንደዛ ሲለኝ ከዛ ታናሽ እህቴ ትንሽ smart ናት። አዌ አዌ አለችኝ እና እሺ ምናምን አልኩት። አገባሃለሁ ምናምን ነገር አልኩት። እድሜን ነገርኩት። የእሱን እድሜም ነገረኝ። ግን ትተልቅብኛለህ ብዬ ቀለድኩት፣ like joke ማለት ነው ስለው አይ አሪፍ ነው። እኔ አሁን ሚስቴ በ heart case ነው የገደላት ሻወር ውስጥ ሆና፣ druggist ስለነበረች፣ የኢትዮጵያ ሴቶች ግን ብዙ በ druggist አትታሙም አለኝ ማለት። ከዛ እንዴ ጠየቅኩት ራሴ፣ እንዴት እንዲህ ሊለኝ ቻለ ማለት እንዴት druggist አይደላችሁም ማለት ኢትዮጵያ መታን እንዲ ያልኩት። ታውቋታለህ ኢትዮጵያ ነው? አላውቀውም። እና ለ next ግን አሁን ዶክተር ነኝ፣ surgery ነው by the way surgeon ነው እሱ። እና አሁን ስራዬን ጨርሽ እንዳውም ለኢትዮጵያ በነፃ ለአንድ አመት ላገለግል እመጣለሁ አለኝ ማለት ነው። ደስ የሚል ነው፣ ደስ የሚል humanity ነው። Human being የሚያስበው ጤነኛ አንድ ጤነኛ ሰው የሚያስበው አስተሳሰብ ነው አልኩት። በቃ እንደዚህ ነው የጀመረው። አገባሻለሁ አይነት ነገር ነው።
እንደው ከ accent ጀምሮ ምን አይነት ሰዎች ናቸው? Real foreigner ናቸው ወይስ እንደው ዝም ብሎ የሚሸውድ accent የሀበሻ accent ነው የሚለውን እስቲ።
አመሰግናለሁ። እኔ ራሱ ተጠራጥሬ ያለው የሚያወራኝ በእንግሊዘኛ የሚጽፍ ግን የሀበሻም ድምፅ አለው ሲያወራ በስልክ። በቃ እንግሊዘኛ አለ አይደል? የተቆራረጠው እንግሊዘኛዎች ናቸው። ምን ጥቁር አሜሪካዊ ነው ምንድን ነው ላለው ራሱ የምር ይሄ እንግሊዘኛዎቹ ራሱ የፈረንጅ እንግሊዝ፣ አሁን ይሄ sister ባል ፈረንጅ ነው፣ ግን እንደሱ አይደለም የሚያወራው። ልክ አለ አይደለ? ይሄ አበሻ ሆኖ የሚለማመድ ይሄ በምላሳቸው የሚያወሩት አይነት ነገር ጥቁር አሜሪካኖች እንደዛ አይነት ሊያደርግ ይፈልጋል። ግን በቃ ዝም ብሎ ያው ደወልኩ ለማለት ነው፣ ገባ እንጂ አበሻ ነው የሚመስለኝ ስገምት ማለት ነው። እዚህ ተደራጅተው የስርቆትን ወንጀል የሚያስፋፉ ናቸው። ይቅርታ አድርግልኝና ምክንያቱም ፈረንጅ የሚያወራውና ይሄ እነሱ የሚያወሩት አንድ አይነት አይደለም። ምክንያቱም okay ልክ like እንደኛ እንደምንለው ማለት ነው አይደል አይደል እኛ የምናወራው ምክንያቱም አላደግንበትም። ይሄ ሁለተኛ ቋንቋችን ነው እና እንደዛ ሲያወራ ገረመኝ እና ፈረንጅ የለም ለማለት ፈልጌ እና ወይም ደቡብ አፍሪካዊ ምናምን ናይጄሪያዊ ይሆናሉ ብዬ አሰብኩ ካነጋገራችሁ እንዲህ ስገምት። ከዛ እያወራን እያወራን የዛሬ ሳምንት አካባቢ በቃ ሌላ ትምህርት ትማሪያለሽ እዚህ እንትን እልክሽ invitation ticket እልክልሽና ትመጫለሽ ምናምን ሲለኝ okay ምናምን አልኩት። እኔ ደግሞ አሁን ልመረቅ ነው፣ ተመርቄ ስጨርስ ነው የምመጣ፣ አሁን አልመጣም ስለው 150,000 ዶላር እልክልሻለሁ አሁን በቅርብ ሲለኝ እንዴት why አልኩት። ምክንያቱም አንተ ያልሰራበትን ይህን ያክል ብር ስትባል እንዴት አደነግጥ? ምንም አታውቀው ሰው ቤት family ምናምን ቢሆን it's okay። ከዛ እንዴት ለምን ብዬ ጠየቅኩት። እንዲህ ይሄ ይበዛብኛል፣ አንተ አታውቀኝም፣ ለምን ልትረዳኝ ሞክር፣ ከረዳህ ሌላ ከኔ በል ስራ የሌለው አለ፣ በረንዳ ዳሪዎች አሉ፣ በጎ አድራጎት መርዳት ትችላለህ አልኩት። እንግሊዘኛ የሚያወራው ሰውዬው እና አይ እንደዚህ ሴት ልጅ ማለት በእንግሊዘኛ ነው የሚያወራኝ፣ ለሴት እንትን አለኝ አለኝ። ሴትን ማበረታታት ደስ ስለሚለኝ ነው ሲለኝ እኔ 150,000 ዶላር እንኳን ይቅርታ አላምንበትም አልኩት ማለት ነው። እና ስለው እሺ በቃ አንቺ በጣም ተከራከርሽኝ፣ እኔ ብዙ ምረዳ ሰው ነኝ። Like እሱ ዶክተር ነው፣ ግን ራሱ እንደ multi millionaire አድርጎ ነው የሚያወራው። ገባ? ከዛ ሲለኝ okay አልኩኝና አይ ይህን እንኳን አልቀበልም እኔ። ከዛ ላፕቶፕ ምናምን ሲል ላፕቶፕ አለኝ አልፈልግም ማለት እኔ የሌላቸውን እርዳ ነው ያልኩት። Text ኡንም ልታየው ትችላለህ። እኔ አልፈልግም፣ ግን ትንሽ አንተ advice እንድታደርገኝ፣ አንተ ትልቅ ሰው ነህ፣ 40 ምናምን ዓመት ቢሆነው ነው እዛ profile ኡ ላይ ደግሞ በስሩ ሳይ profile ኡን ሳይ አበሾች አሉ፣ የኢትዮጵያ ልጆች ማለት ነው። እና በቃ ከዛ በቃ ማታ ማታ ነው የሚጽፍልኝ። ቀን እኔ busy፣ እንደውም አሁን አሁን ተመራቂ ስለሆን ከ2 ሳምንት በኋላ እረፍት ወስጃለሁ። እና ማታ ማታ ላይ ልክ ኢንስታግራሜን ሳየው ሶስት አራት message ነው ጽፎልኝ የማገኘው። እና ከዛ አድራሻሽን፣ Google account ሽን ምናምን ላኪልኝ አለኝ ማለት ነው። ከዛ ስለው ሲለኝ እኔ ደግሞ እሱን ላኩለት ማለት ግን አነሳ አነሳ አድርጌ ብዙም ምንም I don't mind ማለት ነው። ማለት የሰው ገንዘብ የሰው ነው፣ ገባ? የራስህ ነው፣ ጥረህ ግረህ የምታመጣው ነው። ምንም ስላልጓጓ ኢሜል አድራሻ የላኩለት፣ ስልክሽን ሲለኝ ደግሞ ቆይቼ ነው እንደውም የላኩ፣ ፎቶሽን ሲለኝ ፎቶ የለኝም አልኩት። ከዛ እንዴት ፎቶ እንዴት እኔ ከዛ የልጁ የኔ ልደት እያከበርኩ ብሎ ከልጁ ጋር ላከልኝ ማለት ነው። እና ዛሬ ትናንት ማታ በቃ ደወለልኝ ማለት ነው። ከዛ እኔ እንትኑ ዘጋሁትና normal call ነበር የደወለ፣ ቪዲዮ ሳረገው ዘጋው እና text አረኩልን። ለምን አንተ ሌባ ነህ እንዲህ ፊት አፈርክበት፣ ለምን ቪዲዮ አናወራም ብዬ ስልክለት አይ እንደዛ ቪዲዮ ስለምፈራ ነው አለኝ ማለት ነው። ከዛ እንደዚህ ሲለኝ አይ እንደሱ ሳይሆን እናውራና ተያይተን እየተያየን ቢያንስ እኔ እንኳን ብፈልግህ እንኳን አይቼ ነው ያላየውን ነገር እንዴት ስለው፣ ከዛ ለማንኛውም አንቺ ከባድ ሰው ነሽ አለ፣ ብዙ ሰው ረድቻለሁ እንደዚህ እያረግኩ አለኝና ከዛ ታላቅ ወንድም ያለ ባለትዳር ነውና መጣ ቤታችንና እንዴት ናችሁ ምናምን፣ ፋንትሽ እያየሁ ይሄ ሰውዬ እኔ ሌባ ነኝ የሚመስለኝ፣ አየሁ እንደዚህ አይነት ነገር እኮ አለ ምናምን፣ አዎ አለኝ ወንድሜ ደግሞ። ከዛ ግን እንትን በይውና አስይዤው አለኝ ወንድሜ፣ ማለት ብዙ እንዳንቺ ያልባና ብዙ ሰዎች ይሸወዳሉ እና አስይዤው ሲለኝ ከዛ ጠዋት ላይ 12 ሰዓት ላይ ደወለልኝ ማለት ነው። ሲደውልኝ ተኝቼ ነበረና በእንትን በፌስቡክ ነው የሚደውልልኝ። ከዛ አነሳሁት። ዛሬ ጠዋት delivery ይደረግልሻል፣ እቃዎች መጥተዋል ገብተዋል አለኝና ማት ያገር ይሄ ምንድን ነው እንዴት ልበልህ፣ በቃ ልነግርህ አልችልም። በቃ የኮተቱ ማት። ከዛ የሚገርም ነገር ሰውየው እንደዚህ ነው የሆነ እቃዎች እንደዚህ crop አድርገው አስገብተውታል በ editing ማለት ነው። ከዛ አየሁትና okay ምናምን ችግር እና መክፈል አለብሽ ወደ 20 ሺህ ሲለኝ አይ ይሄን አልችልም አልኩት። ይሄን መክፈል አልችልም ምክንያቱም ተማሪ ነኝ እና መክፈል አልችልም 20 ሺህ ብር፣ ይኸው የ100,000 ብር እቃ ነው፣ የ120,000 ምናምን እንደዛ ላይ ማለት ነው። በኢትዮጵያ ሲመነዘር እንደዛ ነው የሚሆነው ሲለኝ አይ ቢሆንም እኔ አልከፍልም 20 ሺህ አልኩት። ምክንያቱም የእሱን እንትን በቃ እሺ አሁን ጠይቂያቸው delivery የሚያደርጉትን ቀንሰውልሻል፣ ተማሪ ናቸውና ቀንሰው ተማሪ ናትና ስላቸው ቀንሰውልሻልና 16,400 ምናምን ብር ክፈይ አለኝ። Okay አልኩት፣ ተስማማ። እሺ ችግር የለውም oh thank you ምናምን ብዬ ስመልስለት ወዲያውኑ ሴት ደወለችልኝ እና ጠዋት ነው የደወለችልኝ፣ 1 ሰዓት ምናምን የሆነ ሻወር እየወሰድኩ ነበረ። እህቴ ኧረ ቲጂ እንትን እያለ ነው ስትለኝ እሺ hello ስላት ሴት ናት እና የኢትዮጵያ ቁጥር ነው። Hello ምናምን ስል ትዕግስት፣ ወይዘሪት ትዕግስት ረኝ አዎ yes ምናምን ስላት አይ እኔ እዚህ ነኝ እቃ መጥቶልሻል አለች። መጥቶልሻል እና ያው ቅድሚያ ያንቺ order ቀድሞ ነው የተደረገው፣ የላከልሽ ሰው ቀድማችሁ ስጡልኝ ነው ያለኝ ሲለኝ ምንም አላስበነንኩም እና okay እሺ አዎ ነገረኝ እኮ አሁን ደውሎልኝ ነበርና አዎ ነግሮኛል ምናምን ስል እና ያው ክፍያውን በምን ባንክ አለኝ ስላት ማንኛውም ባንክ አለኝ ስላለኝ ላኪ እንትን በይልኝ account ስላት የአቢሲኒያ ባንክ ላከችልኝ ቁጥር ማለት ነው። ከዛ እሱን okay ደርሶ ከዛ 10 ጊዜ በቃ እረፍት አነሳችኝ። አሁን ደረሰሽ ቶሎ ላኪ አስገቢ አስገባሽ ሰፈርሽ ትወስድ ወደ ሀያት 49 አላቆም ስሙን እውነት ዝም ብዬ ሀያት 49 ነው። በቃ እዛ አካባቢ እንትን አቢሲኒያ ባንክ ካለ ቶሎ አስገቢና delivery እንዲደረግልሽ ይኸው የሚያደርሱልሽ ሰዎች እኮ ቁመዋል ያንቺን እቃ ይዘው አለችኝ። ከዛ ስትለኝ ይሄ ሁልሽ አሁን ያለሁት እንግዲህ 1 ሰዓት ከምናምን ነው ብያለሁ። ከዛ አሁን ባንክ አልተከፈተም፣ በሩ ላይ ቆሜ ግን ውሸቴን ነው ቤት ነበርኩ። በር ላይ ቆሜ ገና አልከፈቱም ስላ በቃ እንትን አሳጣችኝ። ገባ 10 ጊዜ ነው የምደውለው፣ አሁንም አሁንም ነው የምደውለው። ገባ ልክ attention ለመስረቅ አይነት ነገር ማለት ነው።
ከዛ ደወለችልኝ። አሁን ሳስገባሽ ወደ ሁለት ከምና አስገባሽ ላስገባ ነበር ግን system የለም ተብሏል። እና ፖሊስ ፍለጋ ነበር የምዞረ። በሚገርም ነገር ያዘንኩት ማለት ነው። የእኛ ሀገር ሕግ ምንም እንዳልሆነ ነው ያየሁት። ይቅርታ አድርግልኝና ማለት ነው። ከዛ የሆኑ እዚህ ፌዴራሎች ያገኘው መንገድ ላይ አባትዬ ልትረዳኝ ትፈልጋለህ? እርዳኝ ምናምን ስለ ምንድን ምን ልርዳሽ ሲለኝ እንዲህ እንዲህ ብዬ ፎቶዎችን ሳሳየሁት እኛ እንኳን እንደዚህ አይደለም ግን ዋናዎቹ እዛ ፖሊስ ጣቢያ ሂደሽ አመልክቻለኝ። የሚገርም ነገር believe or not ይሄ ፖሊሱ ራሱ እንደዚህ ዋናው ጋር ነበር የገባሁት፣ አልፈራምና ዋናው ጋር ገብቼ እንዲህ እንዲህ ስለው አየውና ፎቶውንም እንደውም እየደወለች ነበር አሰማሁት። አያት ይኸውልህ ብር አስገቢ እያለች ነው አልኩት። ይሄማ በቃ የሰለችን ጉዳይ ነው አለኝ። እና የበላይ የለም አልኩት። ማለት እኔ ችግር የለም፣ እኔ እግዚአብሔር አድኖኛል ተርፌያለሁ፣ ግን የበላይ የእናንተ የበላይ ሰው የለም ምናምን ስለው ይሄ ሰልችቶ እኔም ተሸውጃለሁ ብሎ የራሱ ምን አሳይ ማለት ነው ሲለኝ okay እንደዛ ነው ብዬ ዝም አልኩት። እና ምንም መፍትሄ የለውም ማለት እንደው እኔ እንጃ እኛ እንኳን አለኝና በቃ ምንም እንዳልሆነ አሰብኩት። ከዛ ተመልሼ ትኬት አክስቴ ወደ ክፍለ ሀገር ትሄዳለች እና ለአክስቴ ትኬት ገዛውና ስመለስ ምን ሆነሽ ነው አትናደጅ በምኑም ባልሆነው ስትለኝ ማለት እኔ እንዴት ልበልህ አንተ መርዳት መሆን የምችለውን ነገር ሳታረግ ስትቀር አትናደድም? Like እንደዛ እኔ ተረፌያለሁ። ደግሞ አንዳንድ ደግሞ ገንዘብ የሚወዱ ሴቶች ሊኖሩ ይችላል። ማንም ሰው ማለት ሴት ብቻም ሳይሆን ማንም ሰው እና እነሱ ለምን ይጎዳሉ? ማለት ይህን ጉዳይ solve ቢደረግ ነው እኔ አመጣጤ እናንተ
እንደው ይሄ እንትናችሁ የመጻጻፍ ሂደቱ የምታወሩት ነገር ምን ያህል ቆይታ ኖረው ማለት ነው? ብዙ ጊዜ
አንድ 3 ሳምንት በቃ 3 ሳምንት እንደዛ።
በጣም አፈጣጠነው።
በጣም ነው ያፈጠነው እሱ ደግሞ እና ደግሞ በቃ ነርስ ሁኜ like አለ አይደለ ተጨማሪ ስራ እንደምሰራ ነው የነገርኩት። ተጨማሪ ስራ እንደምሰራ ማለት የነርስ ደሞዝ በቂ አይደለም ነው ያልኩት እኔ። እና በቂ ስላልሆነ የቤት ክራይ ምናምን እሱ እንዲችልልኝ ተጨማሪ ስራ እየሰራ like እንደዛ ምን ሆኖ ነው እንዴት ሊፈጥን ቻለ ብዬ ወደ ሌላ እንትን ሀሳቤ ያ ራሱ እኔ smart መሆኔ ነው እንጂ ሌላ ሰው እውነት ይመስሎት ይሰጣን ብር ነው።
አምነሽው ነበር መጀመሪያ አካባቢ የሚያወራው ነገር?
እኔ ግን 100% እንዲህ ሲፈጥንን አላመንኩትም። ሲጀመር እንደዚህ ፍጥን ያለ ወሬ አይመቸኝም። እኔ ማለት ወንድ ልጅ ረጋ ብሎ ሲያወራ ሲያስረዳ ነው። ግን ይሄ በቃ አልኩ ማታ እረፍት ያሳጣኝ እና አንዳንዴ ስልኬን ዋይፋይን አጠፋለሁ፣ እንትኑን አጠፋለሁ። በቃ ቁጭ ካልክ አንተ እንትን ይሄ የሚያማምሩ ቃላቶች የሉም እሱን ጽፍላ ምናምን። እኔ ግን I don't mind ትዝም አይለኝም። ደውልልኛል ምናምን በቃ አልኩ እንዴት ናቸው family ዎች ይለኛል ምናምን እዛ ላሊበላ ያሉት ሲለኝ እና እኔ ደግሞ ወይኔ ምን አይነት ጥሩ ሰው ነው። ግን የሚገርምህ ነገር believe or not ማለት trust አላረኩትም። ገባ አንድ ሌባ እንዲህ እንዴት ነው ልበል ውሃ ሲወስድ እያሳሳቀ ነው የሚባለው እንደዛ እና trust አላረኩትም። አንድ ሰው እኮ ሲያወራ የምታምነው ነገር አለ ገባ እና ዛሬ እስኪ የሚሄድ አሁን surgery ልገባ ነው ምናምን ይለኛል እና አሳይሻለሁ ይለኛል። የሆነ ፎቶ ነው የሚልክልኝ። እንዴ አሳይሻለሁ ቪዲዮ እያልከኝ ነበር እኮ ለምን አታሳየኝም? በቃ እና busy ሆንኩኝና አልተመቸኝም፣ የውሸት ስለሆነ ማለት ነው ገባ። ስለዚህ ሰው ቢማር ራሱን ቢጠብቅ ቢባንን ገባ የሰው የሰው ነው። የራስ ስንት ዓመት ለፍተህ እዛ ከደሞዝ እየቀነስክ የቆጠብከውን ሰተህ ከምትገላገል ራስ ቆጥበህ ለምን ትሳሳለህ? ሰው አይሳሳ ነው እኔ አባባል። ከዛ ይሄ ፖሊሱ የሚገርም ነገር ገባሁና አየው እንትኔን አየውና ስልኬን አሳየሁት። ደወለች፣ ሰማት። ከዛ ወይኔ ይሄ እኮ ከዛ ይሄ ሪፖርት ያደረጉት ሴቶች አሳየኝ። አርቲስቶች አልቀሩም የተማሩ ሰዎች የምትላቸው አሉ ማለት ነው ሲያሳይ። ስለዚህ እኛ ሰልችቶናል ይሄ አነጋገር ነው ያለኝ። ገባ ይሄ ቃላት ሰልችቶናል ሲለኝ አዘንኩኝ በጣም የምር። እና ሰው ይጠንቀቅ፣ ወደ ራሱ ይመለስ። ገብቷን ገንዘቡን ከባንክ የቆጠበውን ለቀማኛ ይስጥ፣ ራሱን ይወቅ። ምክንያቱም አንተ ከሰው ከሰው ስትሰማ ነው አይደለ information እንጂ አሁን ሳታ አይመን የድረገጽ ወሬም አይመን፣ የማያውቀውን ሰው ሲጀመር አይመን አይመስልም። እንደዛ ነው የማስተላልፈው። ነገ ይቺ ዓለም እኮ ትቀራለች እና ሰው እኔ የሰው ገንዘብ ለምን ይጓጓል? ለምን አይቶ ለምን አሁን ብዙ ሰው እንደተጭበረበረ ነው የሰማሁት። ገብቷል። ስሰማ ራሱ እንዴ እንደዚህ እኮ ከሌ እንደዚህ ሆናለች እንደዚህ ግን ደፍሮ እንደዚህ ወደ ሚዲያም ወደ ፖሊስ ማሄድም ገብቷል። ለምን እንደዛ ይሆን? እንደዛ ከመሆኑ በፊት solve መደረግ ያለበት ነው የኔ ጥያቄው። በእኔ ይብቃ። እኔ አልተሸወድኩም፣ ግን እናንተም እንዳትሸወዱ።
ተጠንቀቁ፣ ራሳችሁን ጠብቁ። በብልጭልጭ ነገር አትሸወዱ። ባልሰራችሁበት ባልደከማችሁበት ገንዘብ አትጓጉ፣ ማለት አትሰስቱ። የኛ ያልሆነ የራሳችን ያልሆነ ገንዘብ ምንም ነው፣ ገብቷል። የሰው የሰው ነው። ስለዚህ ራሳችሁን ጠብቁ እላለሁ። ማለት ይሄ በብልጭልጭ ነገር ይሄ ውድ ነገሮችን ስለላከላችሁ አትሸወዱ። በጣም ሌባ በዝቷን፣ ይቅርታ አድርግልኝና እና ይሄን እላለሁ። አመሰግናለሁ።